ኢትዮጵያ ባሳለፍነው ሐምሌ ወር ሁለተኛው ምዕራፍ የኢኮኖሚ ማሻሻያ ተግባራዊ ማድረጓን ተከትሎ በሀገሪቱ ላይ የተለያዩ ስራዎች እየተከናወኑ እንዳሉ የሚገለጽ ነው። መንግስት በኢኮኖሚ ማሻሻያው አማካኝነት በባንኮች ውስጥ መጠኑ ዝቅተኛ የነበረው የውጭ ምንዛሬ እድገት እንዲያሳይ ማድረጉ እየገለጸ የሚገኝ ሲሆን፣ ማሻሻያው በተለያዩ ዘርፎች ላይ ለውጥ እያመጣ እንዳለ ይናገራል። ዓለም አቀፉ የገንዘብ ተቋምና የዓለም ባንክ በተለያዩ ጊዜያት የሚለቀቅ የ27 ቢሊዮን ዶላር ድጋፍ ለሪፎርሙ ማስኬጃ መመደባቸውን ተከትሎ ባሳለፍነው አርብ አይኤምኤፍ የ248 ሚሊዮን ዶላር ድጋፍ አጽድቋል። ተቋሙ ያጸደቀው ገንዘብ ተከትሎ ባወጣው መግለጫ ታዲያ መንግስት በምንዛሬ ለውጡ አማካኝነት የኢኮኖሚ ጫና የሚያሳድርባቸውን የማህበረሰብ ክፍሎች ደጉማለሁ ብሎ ቃል በገባው ልክ ገንዘብ ባለመልቀቁ ሪፎርሙ ዝቅተኛ ገቢ ያላቸውን ዜጎች ለኑሮ ውድነት ተጋላጭ እንዳደረጋቸው አስታውቋል። የውጭ ምንዛሬ ለውጡ ከመደረጉ በፊት መንግስት ከተቋሙ ጋር በተስማማበት መሰረት እንዲህ አይነት ተጋላጭነትን ለመቀነስ ሴፍቲኔትን በከፍተኛ ሁኔታ አስፋፋለሁ ብሎ ቃል መግባቱ የስምምነቱ ሰነድ ያሳያል። መንግስት በምንዛሬ ለውጡ ምክንያት የኑሮ ውድነት በማህበረሰቡ ላይ የሚያደርሰውን ጫና ለመቀልበስ የሀገሪቱን ጠቅላላ ምርት GDP 1.5% በ2017 ዓ.ም እመድባለሁ ብሎ የነበረ ሲሆን፣ ከዚህም ውስጥ የ GDP ውን 0.4% ከራሱ በጀት፣ ለሴፍቲኔት የተቀረውን በተለያዩ የፍጆታ እቃዎች በተለይ ነዳጅ፣ መድኃኒት እና መሰረታዊ የፍጆታ እቃዎች በኩል በድጎማ መልክ አቀርባለሁ ብሎ ነበር። በእቅዱ መሰረት መንግስት በቀጥታ ጥሬ ገንዘብ እርዳታ የሚያደርግላቸውን ሰዎች ቁጥር ከፍተኛ አደርጋለሁ የሚል የነበረ ሲሆን፣ አይኤምኤፍ ይህ በወቅቱ አለመደረጉን ገልጿል። ባለፈው አርብ የወጣው ይህ የአይኤምኤፍ ግምገማ እንደሚያሳየው የኢትዮጵያ መንግስት የተስማማባቸውን አብዛኞቹን ጉዳዮች መተግበሩንና አንዳንድ የተጓተቱ መኖራቸውን ጠቅሷል። ሪፖርተር ጋዜጣ እንደዘገበው ሌላው በስምምነቱ መሰረት ይፈጸማል ተብሎ የነበረው የውጭ ዕዳ ሽግሽግ ሲሆን፣ እሱም እስካሁን ከውጭ አበዳሪዎች ጋር በድርድር ላይ መሆኑን ከመጥቀስ ባለፈ የዘገየበትን ምክንያት ተቋሙ አልገለጸም። ይሁንና በውጭ ምንዛሬ ለውጡ ምክንያት በከፍተኛ ሁኔታ ያድጋል ተብሎ ተስፋ የተጣለበት የወጪ ንግድ ገቢ እንደተባለው አለመሆኑና የወጪ ንግድ ገቢ ከጠቅላላው ምርት ያለው ጥመርታ አሁንም ዝቅተኛ መሆኑ የውጭ አበዳሪዎች የዕዳ ሽግሽግ ውሳኔውን እንዲያዘገዩ ማድረጉን ጋዜጣው በዘገባው አስፍሯል። የጥመርታው ማደግ ኢትዮጵያ የሚያሸጋሽገውን ዕዳ ወደፊት መክፈል ትችላለች ወይስ አትችልም የሚለውን ውሳኔ ለመስጠት እንደ መመዘኛ እንደሚወሰድም ተገልጿል። ኢትዮጵያ በ2011 ዓ.ም. በጀት ዓመት ከገባችበት አገር በቀል የኢኮኖሚ ማሻሻያ በተጨማሪ ባለፈው ሐምሌ ወር 2016 ዓ.ም ሁለተኛ ምዕራፍ ወደ ሆነው ወደ ተሟላ የኢኮኖሚ ማሻሻያ መግባቷ የሚታወስ ነው።